ግርምሽ ሞተ። የግርምሽ መሞት ብዙዎቻችን አናዶናል። ምክንያቱም ግርምሽ ሁሉንም እውነታ ማወቅ ነበረበት ከመሞቱ በፊት። በእርግጥ ባለፈው ስለ ሚስቱ ማንነት አውቆ ዮአዳንም ይቅርታ ጠይቋታል። ነገር ግን መጨረሻውን የእሷን ማየት ነበረበት። ነገር ግን ሞተ። ዮአዳን አጎቷን ለማየት ከማህሌት ጋር ሽርን ጉድ እያለች ነበር። ተዘጋጅተው ሊወጡ ሲሉ ሳሚ ነበር ብቅ ያለው። ሳሚ ሲመጣ ሩጦ ነበር ያቀፋት። ሁሉም ተደናግጠው ነበር። ነገር ግን ይዞ የመጣው መርዶ ነበር። አጎቷ እንደሞተ ሲነግራት በጣም ነበር ያዘነችው። በጣም ነበር ማህሌትም እሷም ሁላቸውም ቤት ያሉት ሁሉ በጣም አዝነዋል። ሊዲያ ብቻዋን ናት። አባቷን ስታስታምም የነበረው ብቻዋን ነበር። እናቷም ክፋትን ስታስተምራት ነበር የኖረችው። እናቲቱም ብር ቤቱም በብር ስላስያዘችባቸው ተደብቃ እየኖረች እንዳለ ታውቃላችሁ። ሊዲያ አሁን ከእነሱ ጋር ተዳልባ እየኖረች ነው። በዚህ ጠባዋ ሊዲያ እንግዲህ ከነ ማህሌት ቤተሰብ ጋር ተስማምታ አብራ ትኖር ይሆን? ሂሩት ባደረገችው ነገር በጣም ተመሰቋቁላለች። በጣምም አዝናለች። እዛ ቦታ ላይ ወድቃለሁም ብላ ማስባ የማታውቅበት ወድቃለች። አሁን ደግሞ ባሏ እንደሞተ አታውቅም። የማህሌት ወንድም እንደላኩት እሱ ምግብ ሊያመጣላቸው ወጥቶ ለቅሶ ሄዶ ስለነበር ከ2 ቀን በኋላ ነበር የሄደላቸው። ሲሄድላቸው ስልክ ደውለውለት ነበርና ጥቁር ለብሶ እንዲሁም እነሱ ጋር ሲሄድ በጣም ተደናግጠው ነበር። ምግብ የሚይዞላቸው አልሄደም ነበር ለእሷና ለሀያት። መርዶውን ሲነግራት ማመን አቅቷታል። ከምንም በላይ ማዝናለች። በድብቅ ቀብሮንም ሂዳ ማይታለች። ማመን ባችልም ግዴታዋን ማመን ስላለባት አምና ተቀብላለች። ነገር ግን እውነታውን ሂጅ እዛው መጋፈጥ አለብኝ እስከ መቼ ተደብቄ ብላለች። እውነታውን ሄዳ ልትጋፈጠው ነው። ከዮአዳ ጋር ሌላ አዲስ ጦርነት እንደሚከፍቱ እርግጠኛ ነኝ። ምክንያቱም ዮአዳን የእሷን ትልቁን ማንነቷን አውቃባታለች። መጀመሪያም ታውቃለች። አሁን ደግሞ አጎቷ ማንነቷንም ግልጹንም ነግሯታል። ብዙ የማታውቀውን ነገር ግልጽ እንደሆነላት እንዲሁም ደግሞ አጎቷ ሳያምናት በፊት እሷን እንደ ጥፋተኛ አድርጋት የነበረው ማንነት ስለተረዳ አጎቷም ደብዳቤ ጽፎ አስቀምጦላት ነበር ለዮአዳን። ዮአዳን በጣም አዝናለች። ምክንያቱም አለኝ ያለውም እናትም አባትም የላት፣ አለኝ ያለው አጎቷ ነበር። አጎቷንም አታለች። አሁን ሂሩት ወደ ቤቷ ልትመለስ ነው። ልጇም እዛ ጋለች። ሂሩት ከልጇ ጋር ትሆናለች። ዮአዳን ማንም የላትም ከማህሌት ውጭ። እዝጋ ዮአዳንን እንግዲህ ሌላ ትኩሳት ነው የሚሆኑባት። ሌላ አዲስ ጦርነት ይከፈታል። ዮአዳን ሳሚን እያፈቀረችው ነው። ብዙ ትውስታችን እያስታወሰችን ብቻዋንም ስትስቅ ብዙ ነገሮችን በአይናችን እያየን ነው። እንግዲህ ይሄ ነገር ሲፈጠር ዮአዳን እና የሳሚን መፋቀር ወይም መቀራረብ የማትወደው ሊዲያ ሳሚን በጣም ትወደዋለች። ምን ይፈጠር ይሆን በመካከላቸው? ሌላ ትኩሳትና ሌላ ጦርነት ነው የሚከፈተው ቤታቸው ውስጥ። ዮአዳን እንዳያቸዋ ከሳሚ ጋር ወደ ዶሮ ቤታቸው እንዲወስዳትም ጠይቀው ነበር። ሄደውም ነበር። እዛም ከሄዱ በኋላ ምንድን ነው የምትፈልጊው ሲላት ሳሚ ቤት ውስጥ ሰብሬ መግባት እፈልጋለሁኝ፣ ቤት ውስጥ የምፈልገው document አለ ስትለው ነበር። ሳሚ እሺ ብሏት ሄዱ። ሲሄዱ ግን አስቀድማ አቶ ሊዲያ ቤት ውስጥ ገብታ ፎቶቸውን እያየችም ነበር። ነገር ግን እነሱ ሲገቡ በሩ ክፍት ነበር። እርግጠኛ ነኝ የገባ ሰው አለ ብሏት ሁለቱም ተያይዘው ገቡ። ቤት ውስጥ ሲገቡ ማንንም አላገኙም። ሊዲያ ተደብቃ ሌላ class ውስጥ እነሱ እስከሚወጡላት ገብታ ፎቶውን ይዛ ወደ ቤት ተመልሳ መታለች። ዮአዳንም የፈለገችውን document አንስታ ከሳሚ ጋር እዛ ክፍል ደግሞ ትንሽ መቆየት እንደምትፈልግም ስትነግረው ነበር ለሳሚ። ምክንያቱም ይህ class መጀመሪያ የእናቴ class ነበር፣ ከዛም ያጎት የሆነ ይህ class ስገባ የእናቴንም እና የአጎቴንም ትውስታ ሁለት አይነት ሽታ ስለሚያመጣልኝ በጣም ደስ ይለኛል ስትለው ነበር ሳሚን። ያም ሆነ ይሄም እዛ ውስጥ ገብተው ያገኙትን document ይዘው እሷም ደስ ብሏት ሳሚም ጋር በፍቅር አመለካከት እያያት ደስ ብሏቸው ወደ ቤታቸው ተመለሱ። ዮአዳን እነሱ ሾለክ ሲሉላት ቀስ ብላ አይታ እሷም ወጥታ ወደ ቤት መጣች። ቤት ውስጥ ከመጣች በኋላ ዮአዳን ሊዲያን በጣም ስጮህባት ነበር። ምክንያቱም ካሁን በኋላ እኔና አንቺ አብረን ነው የምንኖረውም ብላም ይቅርታም ጠይቃት ዮአዳን ከልቧ ነው ይቅርታ እየጠየቀቻትና እንዲሁም ደግሞ ካሁን በኋላ ማንም ስለሌላቸው እሷና እሷ ሁለቱም አንድ ሆነው ቤታቸውን ማስተካከል ወይም አንድ መሆን እንዳለባቸውም ስትነግራን ነበር። ነገር ግን ሊዲያ በመጥፎ አመለካከት እያየቻት ነበርና ሌላ ሴራ እየሸረበችላት ነበር። ምክንያቱም መጀመሪያም ስታለቅስ አንቺ ነሽ አባቴን የነጠቅሽው እያለችም ስታለቅስ አይተናታል ማለት ነው። እናም ተመልሰው ሲመጡ ቤት ከገቡ በኋላ ምን ስትላን ነበረ? ማንን ጠይቀሽ ነው የወጣሽው? ምን ሆነሽ ነው የወጣሽው? ለምን ሄድሽ? ስትጠይቅ ምንድን ነው ያለቻት? ምን አገባሽ አንቺ ማን ስለሆንሽ ነው እኔን የምትቆጣጠሪ ስትላን ነበር። ነገር ግን ሊዲያ እንደዛ ስትላለ ዮአዳን በጣም ተደናግጣ አንቺ ምንም ሆነ ምንም በእኔ ቁጥጥር ስር ነሽ ከአሁን በኋላ ብላ አንገቷን ይዛ ወደ ጓዳ ወስዳታለች። ሊዲያ ለማንም አትመለስም፣ ለሳሚም ወይም ለማንም። ሳሚም ቀርቦና ለእሷ የቀረበ ሰው መስሎ እንደዛ የሚቀርባት ዮአዳን እንዳጎዳት ስለሚፈልግ ነው እንጂ ሊዲያ በጣም ክፉ ናት። እናቷ ክፋትን ስለምታስተምራ ማለት ነው። እናቷም ደግሞ ያጠፋችው ጥፋት እንዳለ ሆኖ ያጠፋችውን ጥፋት ደግሞ እዛው ወጥታ ውጭ ላይ መከታተል እንዳለባትና ፊት ለፊት መጋፈጥ እንዳለባት ማምና ውጭ ልወጣ ተስማምታለች። ውጭ ላይ ከተወጣች በኋላ እርግጠኛ ነኝ ከልጇ ጋር መሆኑ አይቀርምና ከልጇ ጋር ስትሆን ዮአዳን አደጋ ላይ እንደሚጥሏት እርግጠኛ ነኝ። እንግዲህ ሳሚ ምናልባት ከሷ ጎን ሊቆም ስለሚችልና ማህሌት ከሷ ጎን ሊቆሙ ይሆናል እንጂ ያገኘችውን document ይዛ ምናልባት እነሱ ባደረጉት ሴራና ክፋት የእናቷን ቤት አስመልሳ እውነታውን ሀቋ ተመልሷላት የራሷ ሆኖ ቤቷ ተተመለሰላት በኋላ ምናልባት እነሱ እሷ ከጃሌዎች ሆነው የሚቀመጡ ሊሆን ይችላሉ። ወይም ምናልባት የአባቷ ቤት ስለሆነ ሊዲያ ልትካፈል ሊሆን ይችላል። እርግጠኛ ነኝ ባገኘችው document ቤቱን እንደምታስመልሰው እርግጠኛ ነኝ አዳን። ያም ሆነ ይሄም እናንተስ ምን ታስባላችሁ? በእርግጠኝነት ቤቱን ታስመልሰው ይሆን? ሂሩትስ ተመልሳ ቤታቸው ውስጥ ምን አዲስ ነገርን ታመጣ ይሆን? እርግጠኛ ነኝ ያ ቤት በዕዳ ተይዟል ወይስ አውቃ ባለቤቷን እንዲሞት ያደረገችው እሷስ ሊመስላቸው ይችላሉ ሂሩት። ምክንያቱም እሷ መጀመሪያም ላይ ባሏ ወደ ውጭ ሀገር እንዲሄድ እየገፋፋችው ስለነበርና ወደ ውጭ ሀገርም ሳይሄድ እዚሁ ሞተ ተባለ። እሷም ደግሞ በዕዳ ቤቱን አስይዛ ወዲያውኑ ነው የጠፋችው። ስለዚህ ባልየው ለመሞቱ ትክክለኛ ወይም ዋነኛዋ ምክንያት ሂሩት ናት ብዬ አስባለሁ። ምክንያቱም ይሄ ሁሉ ሴራ የሸረበችው እሷ ስለሆነችና የአዳም አደጋ ላይ እንድትወድቅ ብዙ ነገሮችን የሌሎች ሰዎችንም ሕይወት እንዲመሰቋቁል ያደረገችው ዋነኛውና ትክክለኛው ሁሉንም ነገር ባለቤቷ ስለሰማ በዛ ምክንያት ተናዶና ተበሳጭቶ ነው የሞተው ብዬ አስባለሁ ማለት ነው። ስለዚህ እድሜ ልኳን ሲጸጽታት ይኖራል። አሁን ልጇ ራሷ ለሷ ጥላት እንደምትሆንባት እርግጠኛ ነኝ። ምክንያቱም እሷ ከምታደርጋቸው ድርጊቶች አንዳንዶቹን በይፋ ታሳያታለች፣ ክፋት ክፉ መሆን እንዳለባት። እንዲሁም ባለፈው አይታችሁ ከሆነ ቢላውን ራሱ በእጇ ሲዛ መጥፎ ነገርን ስትገፋፈት ነበር ማለት። ስለዚህ እናንተ ምን ትላላችሁ? ነገ ጧት ስትመጣ እናትና ልጅ ሲገናኙ አባቴን አንቺን የገደልሽው፣ ምክንያቱም ባለፈው እናቷ ይሄንን ስራ እንደምትሰራ የእናቷን ክፋት ማህሌት ትነግራታለች። ያንን እውነታና እንዲሁም የእናቷ ማንነት ስታውቀው ሊዲያ ራሱ ዙራ ለእናቷ ጥላት ነው የምትሆናት ማለት ነው። እና ጓደኞቼ ለቀጣይ ምን ይፈጠር ይመስላችኋል? በእርግጠኝነት ሳሚና ዮአዳን ተጋብተው በአንድ ከጎኗ ይቆማል ብዬ አስባለሁ። ሊዲያ ደግሞ ከእናቷ ወይ ለእናቷ ጠላት ትሆናለች ወይ ከእናቷ ጋር እየተጣሉም ቢሆን በአንድ ቆመው ዮአዳን ለመዋጋት ወይም ዮአዳን ቤቱን ስታስመልስ እሷን ለመካፈል እንደሚጥሩ እርግጠኛ ነኝ። የዛሬ ይህን ይመስላል። በቀጣይ እስከምንገናኝ ሰላም ቆዩኝ።